بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فإخوتي وأحبتي في الله، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በዚህ በኪታብ አርበዒን ነወዊ ውስጥ የተጠቀሰውን ዘጠነኛውን ሐዲስ አቡ ሁረይራ ረዲየላሁ ተዓላ አንሁ የዘገቡልን ነው። عن أبي هريرة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوا، وما أمرتكم به فأتوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم. አቡ ሁረይራ ረዲየላሁ ተዓላ አንሁ የአላህ መልእክተኛ እንዲህ ሲሉ ሰማሁ፣ የከለከልኳችሁን ነገር ተከልከሉ፣ ያዘዝኳችሁን ደግሞ የቻላችሁትን ፈጽሙ። ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ነገር ቢሆን አብዝቶ መጠየቃቸው ነው፣ በነቢያቶቻቸውም ዙሪያ መለያየታቸው ነው። ይህንን ሐዲስ ቡኻሪና ሙስሊም ነው የዘገቡት። እንግዲህ የሐዲሱ ተራኪ ወይም የነገሩን ከነቢዩ ዓለይሂ ሰላቱ ወሰላም የዘገቡልን አቡ ሁረይራ ረዲየላሁ ተዓላ አንሁ ናቸው። ስማቸው ዓብዱራሕማን ኢብኑ ሰኽር ይባላሉ። ይህ ሰው ረዲየላሁ ተዓላ አንሁ የሰለሙት በኸይበር ዓም ይባላል። የኸይበር ዘመቻ ጊዜ ነው የሰለሙት። ነቢዩ ዓለይሂ ሰላቱ ወሰላም ተሰደው ወደ መዲና ከመጡ ወደ ሰባተኛው ዓመተ ሂጅራ አካባቢ ነው። እንግዲህ አርፍደው ያሰለሙም ቢሆን ካሰለሙበት ጊዜ ጀምሮ ነቢዩን ዓለይሂ ሰላቱ ወሰላም አልተለዩም። እንዳውም ሙሉ ለሙሉ ጊዜያቸውን ከነቢዩ ዓለይሂ ሰላቱ ወሰላም ላይ ትምህርት ለመውሰድ መስጊድ ውስጥ ከትመው ከሚገኙት አህሉ ሱፋ ከተባሉት ውስጥ አንድ ናቸው። ምንም ነገር አያስጨንቃቸውም፣ ወይም ለዱንያቸውም አይጨነቁም። ከነቢዩ ዓለይሂ ሰላቱ ወሰላም ጋር እየተከታተሉ ዒልማቸውን እውቀታቸውን መሸመት ነው ስራቸው። እነዚህ አህሉ ሱፋ በሄዱበት ይከተሏቸዋል። እዛው መስጂድ ውስጥ ነው የሚያድሩት። ምግብም እነዛው ሰሓቦች የሚሰጧቸው ካልሆነ በስተቀር ለራሳቸው ምንም ነገር የላቸውም። በረሃብም ይሰቃዩ ነበረ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። እንዳውም አንዳንድ ጊዜ ከራብ የተነሳ ድንጋይ ሆዴ ላይ አርጌ አስር ነበረ ራቡን ለማስታገስ። መንገድም ላይ ወጥቼ ሰዎች አይተውኝ ረሃቤን አውቀውልኝ እንዲጋብዙኝ አይን አይናቸውን እመለከት ነበረ። ብዙ ሰው አይገነዘብልኝም የአላህ መልእክተኛ ቢሆን እንጂ ነው ያሉት። የአላህ መልእክተኛ ይገነዘቡኛል። አንድ ቀን እንዲሁ ጨንቆኝ ርቦኝ ወጣሁ። እንግዲህ ከመስጊድ የሚወጡትን ሰሓቦች እመለከታቸዋለን። ሁሉም ሰላም እያላቸው ይሄዳል። ነቢዩ ዓለይሂ ሰላቱ ወሰላም መራባቸውን አውቆ ተከተለኝ አሉት አቡ ሁረይራ ረዲየላሁ ተዓላ ዐንሁ። አስከትለው ሄዱ። ቤታቸው ሲደርሱም ደግሞ ጠየቁ፣ ምን አለን ተብሎ አንድ ወተት የያዘች ዕቃ፣ በዛች ዕቃ ውስጥ ወተት መኖሩን ያቺ ብቻ ነች ያለችው። ያንን አዩና ነቢዩ ዓለይሂ ሰላቱ ወሰላም ሂድና አህሉ ሱፋ ያሉትን ባልደረቦችህን ጥራቸው አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እሳቸው ርቧቸዋል።
እቺ ዕቃ ውስጥ የተቀመጠችው ወተት እንኳን አህሉ ሱፋ ከ60 እስከ 70 የሚሆኑ ሰዎች ናቸው። እንኳን ለነሱ ለእኔም አትበቃም አሉ እቃዋ ወተቷ። እንግዲህ ለእኔና ለነቢዩ ዓለይሂ ሰላቱ ሰላም ብንከፋፈላት እንደምንም ሆዳችን ውስጥ የሆነ ነገር ይኖራል የሚል ሐሳቤ ነው ያለኝ እንጂ አህሉ ሱፋ ምንድን ነው የምታደርገው እቺ ብዬ የአላህ መልእክተኛ ናቸውና ማሟላት አለብኝ ያሉኝም ብዬ ሄጄ ጠራኋቸው። እነሱም መጡ። ከዛ ታዲያ አንተው ራስህ ስጣቸው አሉ አንድ በአንድ። ያንን ዕቃ ወስጄ ለመጀመሪያው ሰው ስሰጥ ሲጠጣ በቃኝ ብሎ ሲመልስልኝ፣ ለሚቀጥለው ስሰጥ ሲጠጣ በቃኝ ብሎ ሲመልስልኝ፣ ለሚቀጥለው ስሰጥ ሲጠጣ በቃኝ ብሎ ሲመልስልኝ ሁላቸውም ጠጡ። ከዛ ሄዱ። ነቢዩ ዓለይሂ ሰላቱ ሰላም ማን ቀረ አለኝ አሉ። እኔና እርሶ ቀረን ያ ረሱላላህ አልኳቸዋል። ጠጣ አሉኝ አለ። የሚበቃኝን ያህል ጠጣሁ። ከዛ ሰጠኋቸው። ጠጣ አሉኝ አሉ አቡ ሁረይራ። እንደገና የግድ ግዴን ጠጣሁ። መለስኩና ሰጠኋቸው አሉ። ጠጣ አሉኝ አሉ። እንግዲህ በሐቅ በላኮት ጌታ እምላለሁ ምንም ቦታ የለኝም። ሞሉ። ሶስተኛ ጊዜ ተጎንጭተው ሰጡ ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም ያችን ወተት ጠጥተው ተኙ። እንግዲህ ይህም የሚያመላክተው በረካ ነቢዩ ዓለይሂ ሰላቱ ወሰላም የተሰጡት፣ ይህም ከተአምራቶቻቸው ውስጥ አንዱ ነው። በምግባቸውም ውስጥ እንዲህ በረከትን ያስቀምጥላቸዋል። ለአንድ ሰው አይበቃም ያሉት ወተት አቡ ሁረይራ ረዲየላሁ ተዓላ ዐንሁ አህሉ ሱፋን መግቦ እንደዚሁም ደግሞ እሳቸውም ጠጥተው ጠግበው ለነቢዩም ዓለይሂ ሰላቱ ወሰላም የተረፈበት። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሁሉ ጊዜያቸው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነው። ሁል ጊዜ። መይሙና የምትባል እናት ነበረቻቸው። እናታቸው አልሰለመችም እና ሁል ጊዜ ወደ መጨረሻ አካባቢ ቤታቸው ሄዶ ይዘይራል። በሚዘይርበት ጊዜ ስለሚ ይላታል፣ ስለሚ ይላታል። እሷም ትሰድበዋለች፣ ትሰድባቸዋለች፣ ክፉ ትናገራቸዋለች፣ ይችላቻል። አንድ ቀን እያለቀሰ መጣ አቡ ሁረይራ ረዲየላሁ ተዓላ አንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ምን አስለቀሰህ አቡ ሁረይራ ብለው ጠየቋቸው። ያው እናቴን ያውቋታል፣ ሁል ጊዜ ስለሚ ብዬ ሳናግራት ክፉ ነገር ትመልስልኛለች፣ ዛሬ ግን አስከፋችኝ። ሌላ ጊዜ እኔን ነበር የምታስከፋው፣ እርሶን ሰደበችብኝ፣ እርሶን ሰደበችብኝ፣ ይሄ ነው ያስለቀሰኝ ብሎ ነገራቸው ለነቢዩ ዓለይሂ ሰላቱ ሰላም። ነቢዩ ዓለይሂ ሰላቱ ሰላም ዱዓ አደረጉላት፣ አላህ ሂዳያ እንዲሰጣት፣ አላህ እስልምናን እንዲሰጣት፣ አላህ ልቧን ለዚህ ዲን እንዲከፍትላት ዱዓ አደረጉላትና አቡ ሁረይራ ወደ ቤት ሲመለሱ እናትየው በር ቆልፈው ገላ እየታጠቡ ነበር። እዛው ቆይ አቡ ሁረይራ አለችኛል። በር ላይ ጠበቅኳቸው። ከዛ ታጥባ ንጹህ ልብስ ለብሳ አስገባችኝ እናቴ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ብላ ሰለመች። ይሄም የነቢዩ ዓለይሂ ሰላቱ ወሰላምን ዱዓ አላህ ስብሓነሁ ወተዓላ ተቀብሎ እናታቸውንም ለእስልምና ልባቸውን ከፍቶላቸዋል። ይህ ሰሓቢይ ነው የዘገቡልን ሐዲስ። ከሰሓቦቹ ሁላ አብዝቶ ብዙ ሐዲሶችን የዘገቡልን ከነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ናቸው። ስማቸው አብዱራህማን ኢብኑ ሰኽር ነው የሚባሉት። ነገር ግን አጭር ጊዜም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቆይታ ቢኖራቸው በብዛት ቁጥር አንድ ከሳቸው በላይ ሐዲስ የዘገበ ሰሓቢ የለም። በአንደኛ ደረጃ ብዙ ሐዲሶችን የዘገቡልን እሳቸው ናቸው ረዲየላሁ ተዓላ አንሁ። አቡ ሁረይራ የተባሉበት ምክንያት ምንድን ነው ተብሎ ሲጠየቁ እንግዲህ የፍየል እረኛ ነበርኩኝ እና ቀን ቀን ብቻዬን ስለምውል ድመት ነበረችኝ እና እሷን ይዤ ነው የምወጣው። ከእሷ ጋር ስጫወት ከብቶቼንም ወይም ፍየሎቼን እያገድኩ እመላለሳለሁ። በዛ አቡ ሁረይራ የድመቷ አባት ተብዬ ተሰየምኩኝ ነው የሚሉት። እንግዲህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? እንዲህ ሲሉ ሰማሁ፣ ማ ነሄይቱኩም አንሁ ፈጅተኒቡ፣ የከለከልኳችሁን ነገር ሙሉ ለሙሉ ተከልከሉ። ክልከላዎች በእስልምና የታወቁ ናቸው፣ ይቆጠራሉ። 1፣ 2፣ 3፣ 4 ተብሎ የተከለከሉ ነገሮች። የተፈቀዱ ነገሮች ግን በቁጥር አይታወቁም። ምክንያቱም አልአስሉ ፊል አሽያኢ አልኢባሓ፣ በመሰረቱ ሁሉም ነገር የተፈቀደ ነው። አላህ የፈጠረው ነገር ሁሉ የተፈቀደ ነው ለኛ ልንጠቀምበት፣ ልናየው፣ ልንበላው፣ ልንጠቀምበት፣ ልንጠጣ፣ ለሁሉም ነገር ሐላል የተፈቀደ ነው። ሸሪዓ መጥቶ ከዚህ ውስጥ ይሄን ይሄ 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 ክልክል ነው የተባለ ካልሆነ በስተቀር፣ ስለዚህ ሐላል መዘርዘር አይቻልም። የተፈቀዱ ነገሮችን መዘርዘር አይቻልም። ምክንያቱም ብዙ ነው፣ አይታወቅም። የተከለከለን ነገር ብቻ ነጥሎ አላህ ስብሓነሁ ወተዓላ ይሄን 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 ተከልከሉ ብሎናል እና እነዚህ የተከለከላችሁትን ነገር የከለከልኳችሁን ተከልከሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱም፣ ያዘዝኳችሁን ደግሞ የቻላችሁትን ፈጽሙ። እንግዲህ በክልከላ ላይ ነቢዩ ዓለይሂ ሰላቱ ወሰላም ሙሉ ለሙሉ እንድንከለከል አዘውን፣ በተግባር ላይ በታዘዝንበት ነገር ላይ ግን የችሎታችንን ያህል እንድንሰራ ነው ያዘዙን ማለት ነው። ይሄም አላህ ስብሓነሁ ወተዓላ አዛኝ ነው፣ ረሒም ነው። የሰው ልጆች ችሎታቸው ይለያያል። ሁሉም ሰው ችሎታው እኩል አይደለም። በክልከላ ላይ ሁሉም እኩል ነው፣ መከልከል አለበት። ሽማግሌውም፣ ወጣቱም፣ ወንዱም፣ ሴቱም፣ አዋቂውም፣ ማህይሙም ሁሉም በተከለከለው ጉዳይ ላይ መከልከል አለበት። እኔ እዚህ ድረስ ነው መከልከል የምችለው፣ ከዚህ በላይ አልችልም ብሎ ማለት አይችልም። የተከለከሉ ነገሮች ሁላ የሚቻሉ ነገሮች ናቸው። ስለዚህ በዛም መሰረት ልንጠበቅባቸው ልንከለከላቸው እንደሚገባ ነው። ነገር ግን በሚተገበሩ ነገሮች ላይ ግን የሰው ልጆች ችሎታቸው ይለያል። ሰደቃ ስጡ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰው የሚችለው መጠን አለው፣ የሚሰጠውን ያህል። ቴምር ያልቻለ ግማሽ ቴምር ይሰጣል በሰደቃ። እንደዚሁም ደግሞ በእውቀትም ሁሉም የሚያውቀውን ነው የሚሰጠው። በጉልበትም ልርዳ ካልክ አንድን ነገር የጉልበትህን ያህል ነው የምትረዳው። በዒባዳም ዙሪያ እንደዛው ነው። በሰላትም የችሎታህን ነው የምትሰግደው። ቆመህ መስገድ ከቻልክ ቆመህ ትሰግዳለህ። አልቻልክም ቁጭ ብለህ ትሰግዳለህ። አልቻልክም ተጋድመህ ባለህበት ሁኔታ በምትችለው መጠን ስገድ፣ ሰላትህን አትተው። መስተጣዕቱም የቻልከውን ያህል ነው፣ በችሎታ ያህል። አላህም ስብሓነሁ ወተዓላ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም አንሁ ፈንተሁ፣ መልእክተኛው የሰጣችሁን ነገር ተቀበሉ፣ የተከለከላችሁትን ነገር ደግሞ ሙሉ ለሙሉ ተከልከሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የሰጡንን መቀበል ነው። የምንቀበለው በአቅማችን ልክ ነው የምንቀበለው። የተከለከልነውን ግን ፈንተሁ ነው ያለው አላህ ስብሓነሁ ወተዓላ። ሙሉ ለሙሉ ተከልከሉ። ትዕዛዙን ደግሞ ሙሉ ለሙሉ መቀበል ነው። ይህንን ትዕዛዝ እችላለሁ፣ ይህንን አልችልም አይደለም። ሙሉ ለሙሉ ተቀብለን በምንችለው ያህል ነው የምንተገብረው ማለት ነው። ትዕዛዙን መውሰድ ነው፣ መቀበል ነው። ሰሚዕና ወአጣዕና ነው የሚለው። ሰማንም ታዘዝንም። በዛ ጉዳይ ላይ ኺላፍ ሊኖረን አይገባም፣ ልዩነት ሊኖረን አይገባም። ያ ጉዳይ እኛ የማንወደውም ቢሆን፣ ከፍላጎታችን ውጪም አይነት ነገር ቢሆን፣ ውዴታ የምንከጅለው ከአላህ እስከሆነ ድረስ ማንኛውም ትዕዛዝ በእስልምና ውስጥ ያለውን እንቀበላለን። ለዚህ አላህ ስብሓነሁ ወተዓላ ሙሉ ለሙሉ እስልምና ውስጥ እንድንገባ አዘዘን። ያ አዩሃ ለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እናንተ ያመናችሁ ሰዎች በዚህ በዲን ውስጥ በእስልምና ውስጥ ሙሉ ለሙሉ ግቡ ብሎ አላህ ስብሓነሁ ወተዓላ ሲያዘን ከትዕዛዛቶቹ እቺ ትመቸኛለች እቺ አትመቸኝም ማለት እንደማንችል ነው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀደ አላሁ ወረሱሉሁ አምራ አን የኩነ ለሁሙል ኺያራ። ለአንድ ምእመን ወንድ ለአንዲት ምእመን ሴት አላህ እና አላህ መልእክተኛ አንድን ነገር የወሰኑ ጊዜ ምርጫ ሊኖራቸው አይገባም። ሌላ አማራጭ መውሰድ አይገባቸውም። ያንን የተወሰነውን ነገር መውሰድ ብቻ ነው። ያም ብቻ አይደለም። አላህ ስብሓነሁ ወተዓላ መልእክተኛ የአላህ መልእክተኛ አንድን ውሳኔ የወሰኑ ጊዜ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በጌታህ እምላለሁ ይላል አላህ ስብሓነሁ ወተዓላ በራሱ እየማለ ማለት ነው። ላ ዩእሚኑን አላመኑም፣ ኢማናቸው ሙሉ አይደለም ምእመናን ነን ያሉ ሰዎች ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው ባለው ጉዳይ ላይ አንቱን ዳኛ አድርጎ እስካላስቀምጡ ድረስ፣ ነቢዩ ዓለይሂ ሰላቱ ሰላምን ዳኛ አድርጎ ካላስቀመጡ፣ እሳቸውን ትተው ሌላ ሰው ጋር ከሄዱ ይሄ ኢማን አይደለም። ያም ብቻ አይደለም ይላል አላህ ስብሓነሁ ወተዓላ ثم لا يجدوا في أنفسهم حرجا مما قضيت፣ በልባቸውም ውስጥ ቅሬታ፣ ጭንቀት፣ አለመመቻቸት ሊኖራቸው አይገባም በወሰንከው ውሳኔ። ወዩሰሊሙ ተስሊማ፣ ሙሉ ለሙሉ ለዛ ትእዛዝ ሊያድሩ። ይሄ የኢማን ውጤት ነው። የኢማን ውጤት ነው። ስለዚህ የአላህ መልእክተኛ ትእዛዝ ወይም ዳኝነት ወይም ውሳኔ ከአላህ ስብሓነሁ ወተዓላ ዋሕይ ስለሆነ መቀበልና ማስኬድ፣ ያንን ስናረግ ከአላህ ምንዳ እናገኛለን። ያ ውሳኔም ደግሞ ትክክለኛ ውሳኔ ነው ብለን በማመን ነው። ነገር ግን ቅድምም እንዳልነው አላህ አዛኝና ሩህሩህ ስለሆነ በትዕዛዝ ላይ የችሎታችንን ያህል ነው ያዘዘን እንጂ ከችሎታችን በላይ አልታዘዝንም። ግዴታዎችን ማሟላት ግዴታም ቢሆን በችሎታ ልክ አምስት የእስልምና መሰረቶች አሉ ብለናል። ከነዚህ ውስጥ ሸሃዳ የሁሉም ሰው ነው። ሸሃዳ እንኳን በቃሉ መያዝ የማይችል ሰው በቃሉ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ ማለት የማይችሉ ብዙ ሰዎች አሉ። መናገር የማይችሉ በሚችሉት በምልክትም ቋንቋ ቢሉ ይደርሳል። የግድ በምላስ ብቻ ምክንያቱም መስተጣዕቱም የቻላችሁትን ያህል ነው። ስለዚህ በምላስም በምንም ካልቻለ በልቡ ካላት ትደርሳለች። ምክንያቱም የቻልከውን ያህል በል ነው ሸሃዳ። እንደዚሁም ሰላትም በችሎታችን ልክ ውዱ አድርገን ወደ ቂብላ ዞረን ልብሳችንን ገላችንን የምንሰግድበትን ቦታ ጧሃራ አድርገን እንደዚሁም ደግሞ ቆመን በማነብነብ እንሰግዳለን።
እነዚህ ነገሮች ላይሟሉ ይችላሉ። ሁል ጊዜ ውሃ ላናገኝ እንችላለን። ተየሙም አንዳንድ ጊዜ ትታሰራለህ። እስር ቤት ውስጥ አንተ በምትፈልገው መልክ ላታገኝ ትችላለህ። ሁሉንም ነገር ውሃ ላታገኝ ትችላለህ። አፈርም ላታገኝ ትችላለህ። ወይም ደግሞ ጧሃራ ራሱ ልብስህ ነጃሳ ሆኖ ወይም ጀናባም ሆነ ገላ ለመታጠብም የለም፣ ልብስህንም ለማጽዳት የለም። ቂብላ ራሱ ወዴት እንደሆነ ለማወቅ አታውቅም። በአንድ ክፍል ውስጥ ጨለማ በሆነ ክፍል ውስጥ ለወራቶች ያቆዩሃል። እንደዚህ አይነት ሁኔታ ሰዓት ራሱ አታውቅም። አሁን የዙሁር ወቅት ነው፣ የፈጅር ወቅት ነው፣ ከዓስር ወቅት ነው፣ ከመግሪብ ከኢሻ ወቅት ነው፣ አታውቀውም። ጨለማ ነው 24 ሰዓት አንተ ያለህበት። መስተጣዕቱም አይ እዚህ ደርሻለሁ አልችልም አይደለም። ውዱእ የለህም፣ የውዱእ ማድረጊያ የለህም፣ ጣህራ የለህም፣ ቂብላ አታውቅም፣ የሰላት ወቅቱን አታውቅም። ትሰግዳለህ ገምተህ ገምተህ። መስተጣዕቱም የቻላችሁትን ያህል በችሎታው ልክ ነው። ቂብላ አላውቅም፣ ቂብላ መስሎ የሚታይህን በቃ እንደዚህ ሊሆን ይችላል በልብህ ውስጥ የመሰለህን ዞረህ ትሰግዳለህ። መዞር ካልቻልክ ባለህበት ሁኔታ የተቀረቀርክም ከሆነ አንዳንድ ጊዜ የቁም ተብሎ እንደዚሁ በቁም የሚያስሩበት ሁኔታ አለ። ጎንበስ ቀና አትችልም፣ ቆምክ ወይም አንዳንድ ጊዜ ያስቀምጡሃል። አላህ ይጠብቀን። በዛው አይነት ሁኔታ ትሰግዳለህ። እና ፈተቁላህ መስተጣዕቱም ፈአቱ ሚንሁ መስተጣዕቱም ሲለን አላህ ሱብሓነሁ ወተዓላ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ያችን የአላህን ቃል ሲተረጉሙልን ነው። ፈተቁላህ መስተጣዕቱም የችሎታችሁን ያህል አላህን ፍሩ ነው። ይሄ ደግሞ ከባድ አያ ነው። እንዳውም ብዙ ሰው ፈተቁላህ መስተጣዕቱም የችሎታችሁን ያህል አላህን ፍሩ ሲባል በአንድ በኩል ልክ ነው፣ ራሕማ ነው፣ እዝነት ነው። በሌላ በኩል ደግሞ የችሎታህን ጣሪያ የሚያውቅ አላህ ጋር ነው እየተደራደርክ ያለው። ይሄ እዚህ ድረስ ነው እኔ የምችለው ብለህ ከዛ በላይ እየቻልክ ይቺን ነው የምችለው ካልክ አላህ ያይሃል። ስለዚህ ቆሞ መስገድ የሚችል ሰው ቁጭ ብሎ ከሰገደ እኔ እንደ ኢማም እንደ መቆም ትችላለህ እኮ አንተ ለምን አትቆምም ማለት አልችልም። ምክንያቱም የሰውየውን ውስጡን የሚያውቀው እሱ ነው፣ ሰውየው ራሱ ነው። ግን አላህ ያውቀዋል ውስጡን፣ ችሎታውን፣ አቅሙ ምን ያህል እንደሆነ ያውቃል። ስለዚህ ያለ አግባብ ቁጭ ብሎ ከሆነ መቆም እኮ ትችላለህ አንተ ብሎ የሚለው አላህ ነው። ስለዚህ ችሎታችንን በእኛ ከምናውቀው በላይ የሚያውቀን ጌታ ጋር ነውና የምንገዛው፣ ያም ታሳቢ ማድረግ አለብን ሁል ጊዜ። አንዳንድ ሰው መተቁላህ መስተጣዕቱም የችሎታችሁን ያህል ይልና 100 ሚሊዮን ያለው ሰው አንድ ብር አውጥቶ ይሄ ነው ችሎታዬ ካለ ይሄ አይደለም ችሎታው፣ አንድ ብር አይደለም እሱ። አንድ ብር እኔም መስጠት እችላለሁ፣ ሌላም መስጠት ይችላል። ሁሉም በችሎታው ያህል ሲል ችሎታህን የሚያውቅህ ጌታ ነው አላህ ምን ያለ ያዘዘህ ማለት ነው። ወማ አመርቱኩም ፈአቱ ሚንሁ መስተጣዕቱም ፈኢነማ አህለከ አለዚነ ቀብለኩም ከስረቱ መሳኢልህም። አልጨረስኩም። ሰላት ላይ እንደዚሁም ዘካም ላይ ሁሉም ሙስሊም ግዴታ አይደለም ዘካ በሁሉም ሙስሊም ላይ ባላቸው ላይ ነው። ስለዚህ የሌላቸው ዘካ መክፈል የማይችሉ በተቃራኒው ደግሞ የሚቀበሉ አሉ። ስለዚህ እነዚህ የሚችሉትን ያህል ነው የታዘዙት እንጂ የግድ የእስልምናን አምስት መሰረት እያንዳንዱ ሙስሊም ማሟላት አለበት። ቻልክም አልቻልክም አይባልም። የቻለው ያሟላል፣ ያልቻለው ደግሞ የለውም። እንዳውም ተቀባይ ነው ዘካ። ስለዚህ ዘካም ችሎታ ሲኖሩህ፣ አቅም ሲኖሩ፣ ገንዘቡ ሲኖርህ ነው። እንደዚሁም ጾምም በችሎታችን ልክ ነው አላህ Subhanahu Wa Ta'ala ያዘዘን። መጾም የሚችል ይጾማል። በህመም ምክንያት ቀጣይነት ያለው ህመም እድሜ ልክ የማይለቅ ህመም አለ። እነዛ አይጾሙም። ነገር ግን ፊድያ አንድ ሰው ይመግባሉ። ባፈጠሯት ቀን ልክ ሰውን መመገብ ነው። ተሻጋሪ ዒባዳ ሰጠ አላህ Subhanahu Wa Ta'ala ሌላው እንዲጠቀም ማለት ነው። አንተ አልጾምክም፣ አንተን ከልክያለሁ፣ መጾም አልቻልክም፣ ሌላውን የጾመውን አስፈጥርበት። ወይም ድሃ መብላት የሚበላውን ያጣውን አብላው። ይሄ የአላህ Subhanahu Wa Ta'ala ረሕማ ነው። ስለዚህ መጾም የማይችሉ ሰዎች ምን ያደርጋሉ? ድሃን ያበላሉ። ለራሳቸው ድሃ ከሆኑ ደግሞ የሚያበሉት የሌላቸው ለራሳቸው የሚበሉ ከላቸው አላህ ላ ሐረጅ አያስገድዳቸውም። ችሎታቸውን የሚያውቅ ጌታ ነው። እንደዚሁም ሐጅም በችሎታ ነው። የሐጅ ችሎታ ምንድነው? አዛድ ወራሂላ ስንቅና transportation ነው። እዛ ሄዶ እስኪመለስ ድረስ ስንቅ ለራሱም ለቤተሰቡም ካለው፣ እንደዚሁም ቤተሰብም ካለ ለቤተሰቡ እስኪመለሱ ድረስ ስንቅ ካላቸው፣ እዛ ያድርሶ የሚመለሰው የትራንስፖርት የመጓጓዣ ገንዘብ ካለው በዚህ ሰውዬ ላይ ሐጅ ማድረግ ግዴታ ነው እንላለን። ከዛ ውጪ ግን እነዚህን ሁለት ነገሮች ከሌለው ሐጅ ግዴታ አይሆንበትም። ሙስሊም ሆኖ ግዴታነቱ ግን በሱ ላይ ተፈጻሚነት የላትም። ለምን? ፈተቁላህ ማስተጣዕቱም ወማ አመርቱኩም ቢሂ ፈአቱ ሚንሁ ማስተጣዕቱም፣ ያዘዝኳችሁን የቻላችሁትን ፈጽሙ። እንዳው ይህ ሐዲስ ራሱ የመጣበት ሰበብ ምክንያት አንዱ ነቢዩ ዓለይሂ ሰላቱ ወሰላም አዩሃ ናስ ቀድ ፉሪደ ዓለይኩም ልሐጅ ፈሑጁ፣ እናንተ ሰዎች ሐጅ በእናንተ ላይ ግድ ሆነዋልና ሐጅ አድርጉ ብሎ ሲያስታውቁ አንድ ሰው አፊ ኩሊ ዓሚን ያ ረሱላላህ አላቸው። በየዓመቱ ነው ወይ ብሎ አላቸው። ዝም አሉ። ደገመ፣ ዝም አሉ። ሶስተኛ ጊዜ ምን አሉ ታዲያ ነብዩ ዓለይሂ ሰላቱ ሰላም ይሄ ሰውዬ ሲደግም በየዓመቱ ነው የምንሄደው ብሎ ጠየቀ። ለው ቁልቱ ነዓም ለወጀበት፣ አዎ በየዓመቱ ነው ብዬ ብላችሁ በዛው ግድ ትሆንባችሁ ነበረ። ወለመስተጣዕቱም ደሞም ባልቻላችሁ ነበረ። በየዓመቱ ከሆነ ማን ይችላል? በዓመት አንድ በዕድሜ ልክ አንድ ጊዜ ሆኖ እንኳን ብዙ ሰው ግዴታ የሆነበትን ሐጅ ሳያደርግ ወደ አኺራ የሚሄዱ ስንቶች አሉ። አላህ ይጠብቀን። ስለዚህ ፈኢነማ አህለከ አለዚነ ሚን ቀብሊኩም አሉ፣ ከእናንተ በፊት እኮ የነበሩትን ሰዎች ያጠፋቸው ነገር ከትረቱ መሳኢሊሂም አብዝቶ መጠየቃቸው ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። አብዝቶ መጠየቃቸው የማያስፈልግ ነገር። ነብዩ ዓለይሂ ሰላቱ ወሰላም ሐጅ አድርጉ ብሏል። ሐጅ አዎ ቢሉ አበቃልን ነበረ። ስለዚህ የማያስፈልጉ ጥያቄዎችን መጠየቅ አያስፈልግም። ምክንያቱም ጠይቀህ ግዴታ ከሆነ ከዛ በኋላ አትችለውም። እንዳውም በሙስሊሞች ላይ እንዳው ጫና የጫኑ ሰዎች ምን አይነት ሰዎች ናቸው? አላህ ዝም ብሎ ያለፈውን ነገር ጠይቆ ግዴታ ያልሆነውን ነገር በእነሱ ምክንያት ግድ ያደረገብን ነገር ይሄ በጥያቄ በጥያቄ ምን ጎርጓሪ ምን ያወጣል እንደሚባለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ከከለከሉን ነገሮች ውስጥ አንዱ ቂለ ወቃል፣ እንዲህ ተብሏል፣ እንዲህ ያሉ እንዲህ ያሉ እያሉ ማለትን፣ ወከትረቱ ሱአል ጥያቄን ማብዛት፣ ጥያቄን ማብዛት። በአሁኑ ዘመን ይሄ ጥያቄ ፋሽን ሆኗል። እንዳውም ፋሽን የሚፈልገውን ነገር ሳይሆን የሚጠይቀው አንዳንዶቹ ሰውየውን ለመፈተን ነው። ይህንን ጥያቄ መመለስ ይችላል አይችልም ብሎ ይጠይቃሉ። ፈታኞች ናቸው እነዚህ፣ ይፈተናሉ። በትክክለኛ አላህ ሰውን ለመፈተን የሚጠይቁትን ይፈትናቸዋል። ሁለተኞቹ ደግሞ የሚጠይቁት ጥሩ ጥያቄ ጠይቋል እንዲባል በሚል መንፈስ ብቻ ይጠይቃሉ። ሶስተኞቹ ደግሞ ጥያቄ አላችሁ ወይ ሲባል አይ የሚጠይቅ ሰው ከሌለ ለምን አንድ ጥያቄ አልጠይቅም በራሴ ያስብና እንደዚህ እነዚህ ነገሮች አይደሉም። በእስልምና to the point ነው ሓጃ። እንዳውም ቀደምት ሰለፎች ጥያቄ ሰው ሲጠይቃቸው أوقعت ይላሉ። ያ ነገር ሆኗል? አይ አልሆነም፣ እንደዚህ ቢሆን ሲሆን ጠይቀኝ ይልሃል። ሲሆን ጠይቅ ሂድ፣ አይመልሱልህም። ይሄ ፊትና ነው። ሲሆን በዛ ጉዳይ ላይ ተጨነቅበት፣ ሳይሆን በፊት ዝም ብለህ የምትጠይቀው ነገር ይሄ ከዚህ በፊት የነበሩ ህዝቦችን ያጠፋቸው ነገር ነው። ከስረቱ ሱአሊህም ከስረቱ መሳኢልህም፣ በተለይ ወሕይ በሚወርድበት ጊዜ ያ አዩሃ አለዚነ አመኑ ላ ተስአሉ አን አሽያአ ኢን ቱብደ ለኩም ተሱእኩም ወኢን ተስአሉ ዐንሃ ሒነ ዩነዘሉ ልቁርአን ቱብደ ለኩም ዐፈ አላሁ ዐማ ሰለፍ። እናንተ ያመናችሁ ሰዎች ስለ አንዳንድ ጉዳይ አትጠይቁ፣ የተገለጸላችሁ እንደሆነ መልስ የተሰጣችሁ እንደሆነ የሚጎዳችሁ የምትከፉበት ጠይቀህ ራስህ ጠይቀህ መልሰህ ትከፋበታለህ። ባልጠይቅ ኖሮ already ሆኗል ይባላል። ስለዚህ አላህ سبحانه وتعالى ቀድሩን አለማወቅ ነው። በተለይ ዋሕይ በሚወርድበት ጊዜ አብዝቶ መጠየቅ ጥሩ አልነበረም። ለምን ሲባል አላህ የሚረሳ ጌታ አይደለም። ለሰው ልጆች ምን ይበጃቸዋል ምን አይበጃቸውም የሚለውን ያወቀ ጌታ በዛም መሰረት አውርዷል። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ገልጾላችኋል የተወሰነን ነገር፣ ከተወሰነ ነገር ደግሞ ዝም ብሏል። ሚን ገይሪ ኒስያን በመርሳት ሳይሆን ወላኪን ረሕመተን ቢኩም ለእናንተ ራሕማ ይሆን ዘንዳ ማለት ነው። ፈላ ተስአሉ አንሃ አትጠይቁ ስለዛ ጉዳይ ረሕመተን ቢኩም። በዚህ ዘመን አንዳንድ ሰው ጥያቄ ይጠይቅና በራሱ ህይወት ውስጥ ያን ነገር ሐራም ነህ ብለህ ስትነግረው ላይተው በዛ ነገር ውስጥ ራሱን ችግር ውስጥ ይከታል። ብዙ ነገሮች አሉ እዚህ ሀገር ላይ የተነካካ ነው፣ ያልተነካካ ነገር የለም። ሊሂድበት ካልክ ጓዝህን ጠቅልለህ ወደ ሀገርህ መመለስ ነው። ሀገርህም ቢሆን እንደዛው ነው። ዞረህ ምን መሆን የሚያዋጣ ገጠር ገብተህ መቀመጥ ነው። ስለዚህ ፈተቁላህ መስተጣዕቱም በቻልከው ያህል እየተጠነቀክ ዳርዳሩን እየሄድክ ጎርፉ ውስጥ ሳትገባ መሄድ ነው። ይሄ ነው ሸሪዓችን። እያወቀ አላህ ስብሓነሁ ወተዓላ ዝም ብሎ ያለፈልንን እኛ ከጎረጎር ነው ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው፣ ይሄ ከዛ ጋር ይገናኛል፣ ይሄ ከዚህ ጋር ይገናኛል እያልከ ካገናኘኸው ማንም አይተርፍም። ያም ብቻ አይደለም፣ ወእኽቲላፉሁም ዐላ አንቢያኢሂም አንቢያዎቻቸው ራሳቸው ጠይቆ መልስ ሲሰጧቸው ከዛ በኋላ ኺላፍ ያደርጋሉ። ወይም ሳይጠይቁ ባዘዙት ሲያዟቸው ኺላፍ ያደርጋሉ። ይሄ ያጠፋል ሰውን። በኒ እስራኤሎችን መልክ ወይም ንጉስ እንዲያደርግልን ዱዓ አድርግልን ብሎ ነቢያቸውን ጠይቀው ነቢያቸው ምን አላቸው? አላህ ስብሓነሁ ወተዓላ ጣሉትን ንጉስ አድርጎ መርጦላችኋል ብሎ አላቸው።
نقاتል ልንዋጋ። قال هل عسيتم إن كتب عليكم القتال ألا تقاتلوا፣ አላህ በእናንተ ላይ መፋለምን መታገልን ግድ አድርጎባችሁ ባትታገሉስ? እንዴት ነው ማንታገለው? وقد أخرجنا من ديارنا وأبنائنا፣ ከቤታችን ተባረን ከልጆቻችን ተለያይተን እንዴት ነው ማንለያየው? ለልጆቻችን ለቤተሰቦቻችን ምናምን ብሎ ሲሉ ከዛ ንጉስ ምረጥልን አሉ። ለራሳቸው መምረጥ ሲችሉ ምረጥልን ብለው አላህ ሲመርጥላቸው ቃሉ አና የኩኑ ለሁ ዐለይና አልሙልክ፣ እንዴት እሱ በእኛ ላይ ንጉስ ሊሆን ይችላል? ወለም ዩእተ ሰዓተ ሚነል ማል፣ ንብረትም እኮ የለውም። ይሄ እኛ ስንት ባለ ሀብቶች እያለን ስልጣንን ከንብረት ጋር አገናኙት። ቃለ ኢነላሃ አስጠፋሁ ዐለይኩም ወዛደሁ በስጠተን ፊል ዕልሚ ወልጅስም፣ አላህ በእናንተ ላይ ይሄን ሰውዬ ሲመርጠው በአካልም ጉልበትን ሰጥቶታል፣ እውቀትንም ሰጥቶታል። ስለዚህ እንደ አንድ መሪ የአካል ብቃት፣ የአእምሮ ጥንካሬ፣ የአእምሮ ብስለት ነው የሚያስፈልገው። በዛም መሰረት በዛ ወቅት ታግሎ የሚያታግል ኮሳሳ አቅም የሌለው እውቀት የሌለው ሰው መሆን የለበትም። ጠንካራ ሰው ከፊት ለፊት ሆኖ የሚታገል የሚያታግል ደግሞ ጭፍን የሆነ ጀግንነት ለራሱም ጠፍቶ ሰራዊትንም የሚገል ሳይሆን አዋቂ የሆነ እንዴት ነገሮችን እንደሚያስኬድ የሚያውቅ በዛን ጊዜ መሪ የሚያስፈልገው ያ ነው። ዛሬ ላይ ምናልባት ጉልበት ላያስፈልግህ ይችላል መሪ ለመሆን። ስለዚህ በወቅቱ ያን criteria ያሟላ ሰው ነው ጉልበት ያለውና የአእምሮ ብስለት። ያም ሆኖ ግን በጠየቁት መሰረት መልእክተኛ ንጉስ ሲመረጥላቸው ኺላፍ ነው ያደረጉት። ኺላፍ ነው ያደረጉት። ይሄ ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ተግባር ቢኖር ይሄ ነው። አሁን ላይ ታዲያ እንዴት ነው የምንተረጉመው? በህይወታችን ውስጥ የተወሰኑ የሙስሊም ጭፍራዎች መዓት አሉ። መቼም አላህ አንድ ያርገን። አንድ አካባቢ የሆነ ነገር ይኖራቸዋል። ኑ አላህ እንዲህ ብሏል፣ ኑ የአላህ መልእክተኛ እንዲህ ብሏል ስትላቸው አይመጡም። ከእነዚህ በምን ተለዩ? ነቢዩ ዓለይሂ ሰላቱ ሰላም ከመሬት ከቀብር ተነስተው ዛሬ መጥቶ በቃ ይሄ ትክክል ነውና ና ወደዚህ አይሉህም። ተናግሮ ጨርሷል። አላህም ወርዶ የእሱ ትክክል ነው ብሎ አይልህም። ተናግሮ ጨርሷል በቁርአን ውስጥ። ተረክቱኩም ዐለል መሐጀቲል በይዳ፣ ግልጽ በሆነች ሜዳ ላይ ነው ጥያችሁ የሄድኩት አሉ ነቢዩ ዓለይሂ ሰላቱ ሰላም። ምንም ውዥንብር የሌለበት ላ የድሉ ዐንሃ ኢላ ሃሊክ፣ ከዚህ ሜዳ ብርሃን ከሆነው የሚጠም የጠፋ ሰው ካልሆነ በስተቀር አይጠፋም። ስለዚህ ባልና ሚስት መካከል ለማስታረቅ ትሄዳለህ። አላህ ይሄንን አይወድም፣ አላህ ይሄንን ኮንኗል፣ ተው ስትለው አይ እንደዛ እኮ አይደለም ምናምን ይልሃል። ወይም እሷም ይሄ ነገር በሸሪዓችን አያስኬድህም፣ አያስኬድሽም፣ አላህ ይሄንን ከልክለዋል ተይ ስትላት አይ ይሄ አይደለም እንደዛ አይደለም፣ የራሷን ፍላጎት የራሷን አስተሳሰብ ወይም ያንን የተባለውን በፍላጎቷ መሰረት ነው የምታደርገው። ባል ሚስት፣ ሁለት ነጋዴዎች በጋራ የሆነ ስራ ይጀምራሉ፣ ይጣላሉ። በመሃል ስትዳኛቸው አይ አላህ ይሄንን ብሏል፣ እንግዲህ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ብሏል፣ በዛ መሰረት ፍቱት ስትለው አንዱ ዘራፍ ይላል። No ይሄማ fair አይደለም፣ ስለዚህ መደበኛ ፍርድ ቤት ነው ሄጄ የምቀበለው ይላል።
ሊያገኝ ይችላል በፍርድ ቤት። ነገር ግን አላህ የወሰነውን ነቢዩ ዓለይሂ ሰላቱ ሰላም የወሰነውን ጥለህ በፍርድ ቤት ሄደህ የምታገኘው ሐቅህ አይደለም። ይህንን እወቅ። ሐቅህ አይደለም። ልታገኝ ትችላለህ። እንኳን ፍርድ ቤት ሄደህ ሐቅ ያልሆነውን መውሰድ ይቅርና ሐቅ ብለው የሰጡህን፣ ምክንያቱም እነሱ ባስቀመጡት ሕግ መሰረት ነው የሚሄዱት። ነቢዩ ዓለይሂ ሰላቱ ወሰላም እኔ ጋር ተዳኝታችሁ እኔ በመጣልኝ መረጃ መሰረት የወሰንኩ እንደሆነ የወንድማችሁን ሐቅ ለእናንተ ሰጥቼ ከሆነ እያወቃችሁ ነቢዩ ወሰኖልኛል ብላችሁ ከወሰዳችሁ እወቁ፣ እኔ ከእሳት ክፋይ ነው ቆርጬ የሰጣችሁ፣ ከጀሃነም ክፋይ ነው ቆርጬ የሰጠሁ። እወቀው። ስትፈልግ ውሰደው፣ ስትፈልግ ተወው። ምክንያቱም ሁሉም በራሱ ላይ አዋቂ ነው። ሁሉም ስለ ራሱ ያዋቂ ነው። እና ራሳችንን ነው ማዳን ያለብን። ብልጣብልጥነት ምናምን ወስዶ ጀሃነም ነው የሚከትህ፣ ወስዶ ከሸይጣን ጋር ነው የሚቀላቅልህ። ብልጥ ብሎ ማለት የራሱን ሐቅ ብቻ የሚፈልግ ሲሆን ሲሆን እንዳውም የራሱንም ሐቅ ሰጥቶ የሚገላገል ተበዳይ ሆኖ ኩን መዝሉመን ወላ ተኩን ዛሊማ እኮ ነው ያሉት ነብዩ ዐለይሂ ሰላም። በዳይ ከመሆን ተበዳይ ሆኖ መቀጠል ነው የሚሻለው። ምክንያቱም አትራፊ ነህ። ተበዳይ ከሆንክ በደልህ አይቀርም ይከፈልሃል። በዳይ ከሆንክ ግን ሁለት ቦታ ላይ ነው የምትከፍለው፣ እዚህ ዱንያ ላይ አኺራም ላይ። ስለዚህ ሁል ጊዜ በአላህ መልእክተኛ በአላህ ስብሓነሁ ወተዓላ ጉዳይ ላይ ኺላፍ አለማድረግ፣ የመጣውን ነገር ሰምዓን ወጣዓ መርሐባ ብሎ ተቀብሎ መሄድ፣ ስሜታችንስ ርገጣት፣ ፍላጎታችን ርገጣት። ያ ካልሆነ በስተቀር ምንም የትም አትደርስም። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጂእቱ ቢሂ፣ አንዳችሁም ኢማን ሙሉ አይሆንም ፍላጎቱ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ ነው ያሉት። ፍላጎት ነው ጣጣ ያመጣው። ይሄ 70 ምናምን የሚባለው ፍርቃ ልዩነት ምናምን ምናምን የሚባለው ባልኖረ ነበር። ሰዎች ወደዚሁ ቢመለሱ፣ ወደ አላህ ሲመለሱ፣ ወደ ነቢዩ ዓለይሂ ሰላቱ ሰላም ሐዲስ ቢመለሱ፣ ሁሉም በነገራችን ላይ በአላህ በሱና ነው የምንመራው ነው የሚሉት ሁሉም። ባለፈው እንዳልኳችሁ ኩሉ የደዒ ሑበ ሌይላ፣ ሁሉም ሌይላ የኔ ነች፣ ሌይላ የኔ ነች ይላል። ወሌይላ ላ ተዕተሪፉ ቢዛሊክ፣ ሌይላ ግን አንዳቸውንም አታውቅም። እና ሁሉም ሐዲስና ሱና፣ ቁርአንና ሱና፣ ቁርአንና ሱና ይላል። ምናልባት ቁርአንና ሱና ከነሱ የራቀ ነው። ቁርአንና ሱና ከነሱ የራቀ ነው። ምክንያቱም ቁርአንና ሱናን የያዘ ሰው አይለያይም። ከቁርአንና ሱና የራቀ ሰው ደግሞ ከራሱ ጋር ይለያያል። ወላሂ ከሌላ ጋር አይደለም፣ ከራሱ ጋር ይለያያል። ራሱ double standard ይሆንና ይፋተጋል። ማታ ሲተኛ ራሱ ጋር ሲፋለም ነው የሚያድረው እና ከራሱ ጋር ያጣለዋል፣ ከራሱ ጋር ያለያየዋል አላህ Subhanahu Wa Ta'ala። ምክንያቱም አላህ Subhanahu Wa Ta'ala يحول بين المرء وقلبه፣ ሰውየውንና ልቡ መሃል ግርዶሽ ያበጃል። ስለዚህ ከራስህ ጋር ስትፋለም ታድራለህ። እንኳን ሌላውን አምጥተህ ከራስህ ጋር ልትደምር ራስህ መደመር መሰብሰብ ያቀታሃል። ሙናፊቅ ትሆናለህ ማለት ነው። ሙናፊቅ ከአንድ ባህሪ በላይ ያለው ሰው ነው። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።